ማንም አይደለም፣ ባለመተማመን ነው። ሩታ አብርሽን ብታምነው ይሄ ነገር እስከዛሬ ባይፈጠር፣ እስከዛሬ እንደዚህ ባይሆን፣ ሄርሜላ የምትባልም ሰው ባናቅ። በትዳር ውስጥ አንደኛው ነገር ዋና ወሳኝ ነገር እምነት ነው። ትዳር ውስጥ እምነት ከሌለ ፍቅር የሚባል ነገር የለም። ብታምነው ከመጀመሪያው ጀምሮ ይሄ ልጅ ልጅ አለው ሲባል፣ አብርሽን ብታምነው ልጅ አለው ሲባል፣ ሌላ ሚስት አለው ሲባል፣ ብዙ ነገር አለው ሲባል የሌላ ሰውን ወሬ ባታምን እስከ ዛሬ ይሄንን ነገር ሊፈጠር አይችልም ነበር። እና ደግሞ ሩታም ከድተኸኛል፣ አስመስለህብኛል ያልሽው no፣ አልከዳውሽም፣ አላስመሰልኩብሽም እና ደግሞ ጥቅመኛ አልተጠቀምኩብሽም። ከአብርሃም አጠገብ ስለሆንኩ ብቻ እንደዚህ ማለት የለብሽም። ከሩታ አጠገብ ሳልሆን ከአብርሃም አጠገብ ስለሆንኩ ብዙ ሰው በጣም እየተናደደ ነው። እንዴ ከአብርሃም አጠገብ መሆኔን ይህን ያህል ጥቅመኛ ያስብላል? ይህን ያህል ማስመሰል ያስብላል? ተጎዳው ተጎዳውም አትበይ ሩታ። እንደ አብርሃም የተጎዳ ሰው የለም። እሱ ስላልተናገረ ወይ ደግሞ መናገር ስላልቻለ ብዙ ነገር በልቡ ስለያዘ አልተጎዳም ማለት አይደለም። እንደሱ የተጎዳ ሰው የለም። አብርሽ እስከዛሬ ያልተናገረው ትልቅ ሚስጥር አለ ማለት እኔ ራሴ የማውቀው። ሰላም ቤተሰብ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ ምን ተፈጥሮ ነው ብለን በሰላም ተከፍቷል፣ ምን ተፈጥሮ ነው ብለን በሰላም ነው የጠየቅናት። እሷ ግን እልህኛ ሆና እናንተ ይመለከታችኋል አይመለከታችሁም ምናምን ብላ አመነጫጭቃን ነው ሁላ እንትን ያለችን። እኛም እልህኛ ሆነን።
ሰላም ሰላም ውድ የዩቲዩብ ቤተሰቦቼ፣ ቅድስት ነኝ የሸገሯ። Subscribe በማድረግ ቤተሰብ ወይም ቤተሰብ ደግሞ like፣ comment በማድረግ ሀሳቦችን ግለጹ ማለት ነው። ዛሬ ስለ ሩታና ስለ አብርሽ ውሸት ይዤላችሁ መጥቻለሁ ማለት ነው። እና በመጀመሪያ ትልቅ የምነግራችሁ ነገር የሚሰሩት ቪዲዮ በጣም ትምህርት የሚሰጥ ቪዲዮ ነው። በጣም ደስ የሚል ነው። ብዙዎቻችን ልንማርበት እንችላለን። እኔ ከእነሱ የተማርኩት አንደኛ ሄርሜላ ልጅ እንዳለው ጓደኛ እንዳለው እያወቀች ከሱ ጋር መሆኗ ይሄ ለእኔ ትልቅ ትምህርት ሰጥቶኛል። ምክንያቱም አንድ ሴት ልጅ ጓደኛ ወይንም ትዳር ልጅ እንዳለው እየሰማች አብረው ከቀጠለች በራሷ ሕይወት ተጫወተች ማለት ነው። ገባችሁ አይደለ? ግን አብርሽ ደግሞ የእሱ ተውኔት ደግሞ የልክስክስ አይነት ወንድ ተውኔት ነው ያለው። እንዴት ነው አብርሽ ከአንዷ ጋርም ለትዳሩ ታማኝ ያልሆነ ወንድ በቃ አለ አይደል? እዛችም እዚችም የሚርመጠመጥ ልክስክስ ወንድ አይነት ሆኖ ነው የሚሰራው እና በጣም ነው የማደንቃቸው፣ በጣም ነው የምወዳቸው። ሩታ ደግሞ ትዕግስተኛ፣ በቃ ሁሉም ቻይ፣ በጣም ትዕግስተኛ ሴት ናት። እውነቴን ነው። እሱን ተክታ ነው የምትሰራው እና በአጠቃላይ ሁሉ ነገር ያው ድራማ ነው። እናንተ ዩቱበሮች እነሱን ስትከታተሉ እንደ ቀልድ እንዳታዩት። እውነቴን ነው የምላችሁ። በጣም አስተማሪ ነገር ነው እየሰሩ ያሉት እና ሩታ በቃ ለትዳሯ ምን ያህል ታማኝ እንደሆነች እንደገና ደግሞ ትዕግስተኛና ጠንካራ ሴት እንደሆነች የምታሳይበት act አለ እዛ ላይ። በጣም ነው የሚመቹኝ ነው፣ በጣም ነው የምከታተላቸው። እንደገና ደግሞ ሩታ እውነተኛ ትክክለኛ እርጉዝ አይደለችም ልንገራችሁ እና ጨርቅ ነው የሚሉ ብዙ comment ላይ ውሸት ነው ጨርቅ ነው ምናምን የሚሉ አሉ ማለት ነው። ነው ጨርቅ አይደለም ግን ይሄ በውጭ ዓለም ላይ ድራማ የሚሰሩ አርቲስቶች በውጭ ዓለም ላይ እኛ ጋር አልተለመደም ገና ነው። ፕላስቲክ ነው፣ በጣም ወፍራም ነው። Like እንደ ትልቅ ቀበቶ ወገብ ላይ እንደሚደረገው ትልቅ ቀበቶ እንትን አለው ማለትም ከኋላ ማሰሪያ አለው። በቃ ሆዳችን እንዲህ ሲገፋው ትክክለኛ እርጉዝ ነው የሚያስመስላችሁ። Even እንኳን የራሳችሁን ፍቅረኛ ራሱ እርጉዝ ነኝ ብላችሁ መሸወድ የምትችሉበት እንትን ነው። ፕላስቲክ ነው፣ በጣም ውድ ነው። እኛ ሀገር ያለ አይመስለኝም። ምናልባት ወደፊት አርቲስቶቻችን ሊጠቀሙበት ይችላሉ ብዬ አስባለሁ። እና አለ አሁን ለምሳሌ ሼል ላይ ምናምን አለ ያው prank ለማድረግ የሚጠቀሙበትም አሉ በአብዛኛው ማለት ነው። እና ሁለቱ በጣም ነው ደስ የሚሉኝ እና እኔ አብርሽ ራሱ ግን እሱ ልጅ ለምን በአብዛኛው እንደሚሰድቡት አላውቅም። እውነት እኔ በጣም ነው የሚያሳዝነኝ። በጣም የሚያሳዝን ልጅ ነው። በቃ ያው ሚዲያ ስለሆነ ሚዲያ ላይ ስትወጡ ራሳችሁን አሳልፋችሁ ሰጥታችሁ መሰደብ፣ መንቋሸሽ እንደሚያላግጡባችሁ ምናምን ያው አምናችሁ ነው። ግን እነሱ እኔ የኢትዮጵያ አርቲስቶች ድራማ ከሚሰሩት በላይ እነሱን በጣም ነው የምከታተላችሁ። በጣም ነው የምላችሁ። ብዙ አይነት ትምህርት ትወስዱበታላችሁ። እንደገና የአብርሽ ጓደኛ ምን አይነት አቃጣሪ መሆኑን አንዴ ከሩታ ጋር አንዴ ከሄርሜላ ጋር እንዴ ደግሞ እሱ ጋር እያሽቀበጠ እዛ ጋርም እያሽቀበጠ እና የጓደኛ ወረኛም እንዳለ እዛ ጋር ቪዲዮ ላይ በጣም ያሳያል። እና ምን ልላችሁ ፈልጌ ነው፣ እንዲህ አይነት ነገር ላይ በጣም ተከታተሏቸው። በቃ የሚሰሩት ነገር በጣም አስተማሪ ነገር ነው። አንዳንድ አለ ቪዲዮ ሲሰሩ የሆነ ጋጥ ወጥ ያልሆነ በቃ ለእኛ የማይመጥን የሚሰሩ አሉ። እና አሁን የነጽጌ እና ዳኒ የሚሰሩት ቪዲዮ ብዙም ትምህርት የሚሰጥ አይደለም። አሁን እንግዲህ ቀለበት አድርጓል። ለስንተኛ ዙር ቀለበት ሲያደርጉ ማለት ነው። ይሄ ደግሞ የተንበጫበጨ ነገር ነው እና እንደነዚህ እንደናብርሽ ፈጽሞ አይሆኑም ነው የምላችሁ። እና እናብርሽ ጽጌ እርጉዝ አይደለችም ለማለት ፈልጌ ነው። ያው የሚሰሩት እንትን ቪዲዮ ምናምን በጣም ደስ የሚል ነው ከምላችሁ በላይ እና ተከታተሏቸው። እንደዚህ አይነት አስተማሪ የሆኑ ነገሮች ያው እኛ ሴቶች በጣም ይገባናል እንዲህ አይነት ነገር መከታተል ማለት ነው። እና ያው subscribe ማድረጋችን እንዳትረሱ። በሌላ ቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።